ምንድን ነው የተደረገልሽ? ጌታችን?
እግዚአብሔርን አመስግኑልኝ። አንዴ እኔ ተንበርክኬ
ተንበርክኬ ላመስግነው ትለናለች። ክብር አምጡ ለጌታ። አታሳንሱ ለኢየሱስ፣ ለኢየሱስ። ሃሌሉያ። ተባረኩ። ቁጭ በሉ። አሃ።
እኔ የሆነልኝ ግን ነገር በጣም ብዙ ነው። እንደዚህ ማውራት አልችልም። ውስጤ በጣም ተቃጥሏል። በጣም በጣም ከባድ ነገር ነው የሆነልኝ። እግዚአብሔር ይመስገን፣ እግዚአብሔር ሰምቶናል። እኛም ስንመሰክር ሲጀመር ከልካችን በላይ ነው። ግን እኛ ፍርሃታችን ነው የሚያግደን። ያው ፍርሃታችን አስወግደን እግዚአብሔር ስራ መመሰከር አለብን። ለእኔ የሆነልኝ ነገር አባትም sister ም ታማ ሆስፒታል ገብታ ነበረች። ከዛ ሁለቱም ተኝቶ ነበረ። በቃ እነሱ አባቴ ሁለት ጊዜ ነው ሆስፒታል የገባው። ከዛን እኔ ግራ ገብቶኝ አባቴ ተኝቶ እያለ sister ም ገባች ድጋሚ። በአንድ ቤት ሁለት ሰው ሆስፒታል መተኛት በጣም ከባድ ነገር ነው። ከዛም በቃ እግዚአብሔር ሆይ አንተ ታውቃለህ፣ አንተ ሳታውቅ ምንም ነገር በእኛ ህይወታችን የሚሆን ነገር የለም። ደግሞ ከኛ ቤት አንድም ሰው አይሞትም ብዬ ቃል አውጣለሁ። ማንም ሰው ሲጀመር ሞት ይቅርና በትክክል ራሱ አይቆዩም፣ ሆስፒታል ይወጣሉ ብዬ በእምነት ጸልያለሁ። እንደዛ እየጸለኩ እያለ በቃ እንደምንም ብዬ ከአቤ ቃል አንድ ቃል ይውጣና ከዛ በኋላ እሱ ቃል ይሰራል በእኛ ቤት ብዬ ቀጥ ብዬ መጣው። መጨረሻ ላይ እስቲ የታመማችሁ ሰዎች ወደኋላ ቅሩና ኑ አለ። ዘይት ለመግዛት ብር አልያዝኩም ነበረ። ከዛን እግዚአብሔር ባርኮናል። የተባረከ አባታችን አለ። ብር ባይኖርም ለእኛ ይጸልይልናል። እውነት።
ክብር ስጡ ለጌታ ለኢየሱስ።
ብር ቢኖርም ባይኖርም ሂዱ አይልም፣ ኑ ጸልይላችሁ ይላል እንጂ እንደዚህ እንደ ሌላ አገልጋዮችም እንደዚህ ብሎኝም አያውቅም። እግዚአብሔር ይመስገን።
ክብር ስጡ ለጌታ ነው።
ከዛን ወደኋላ ቀርቼ መጣውና አቤ እንደዚህ እንደዚህ በቃ ብዙ ለማውራት ፈልጌ ነበረ። ሰው ብዙ ሰው ስለነበረ በቃ ሰዓቱን አጠር አድርጌ አቤ ጆሮ ላይ እስትና ብዬ እንደዚህ እንደዚህ አባቴ በጣም ታሞ ኦፕራሲዮን ሊደረግ ነው፣ እስቲ ቃል አውጣልኝ ብዬ ነበረ። ለአባቴ ህመሙ ልቡ ላይ እብጠት ነበረ፣ ኦፕራሲዮን ይደረጋል ነው የተባለው። Sister ን ደግሞ ውሻ ነክሷት በእምብርት 60 መርፌ እየወሰደች ነበረ። ከዛን አባቴ በቃ ኦፕራሲዮን በጭራሽ አይሆንም፣ ከአቤ አንድ ቃል ያውጣልኝ ይሆናል፣ ምንም ኦፕራሲዮን አይሆንም አይደረግም ብዬ ነው አምኜ ነው መጣሁት። ከዛን እሱ ደግሞ በኢየሱስም ጣልቃ ገባው አለ። በቃ እሱ ቃል ሆነልኝ ለኔ በቃ።
ክብር አምጡ ለኢየሱስ፣ ለኢየሱስ። ይገርማል። ከዚህም በላይ ለጌታ ለኢየሱስ አታሳንሱ። ሃሌሉያ አሜን። ይገርማል።
አምኜ ሄድኩኝ። ከዛ ከዚህ እንደወጣሁት ነው ሲጀመር ወደ ቤት አልደረስኩም። ለአባቴ ደውዬ ወንድሜ ነው ያነሳልኝ። በቃ እግዚአብሔር ጣልቃ ገብቷል። አባቴ ድነሃል፣ ሲስተሬ አንቺም ድነሻል፣ ድነሻል። በቃ ምንም ነገር በእኛ ቤት ምንም ምንም ነገር አይፈጠርም ብያለሁ። ከዛ ከትላንት ወዲያ ኦፕራሲዮን ትደረጋለህ ተባለ። አባቴ ወጣ፣ sister ም ወጣች በሰላም ምንም ነገር
አታሳንስ በእውነት ሃሌሉያ አሜን።
አሁን ከ15 ቀን በኋላ እስቲ ትመጣለች፣ checkup ትደረጋለህ፣ ያንተ ነገር አይታወቅም፣ እስቲ ትደረጋለህ ተብለን ነበረ። አሁን የለም ተባለ። ከዛ እሱ እግዚአብሔር ስራ መሆኑን አውቄያለሁ።
የለም።
ሃሌሉያ አሜን።
ሃሌሉያ። ምን ሆስፒታል ነው የገቡት?
ሶዶ ኦቶና ሆስፒታል።
ኦቶና።
አዎ።
በልቡ ላይ ምን ነበር ተባለ?
እብጠት ነበር።
እብጠት።
አዎ።
ከተጸለየ በኋላ ጠፍቷል።
ጠፍቷል።
መሳሪያው አያሳይም፣ ሟሽሿል።
ሟሽሿል። ሃሌሉያ።
ሃሌሉያ። አይችልም እንደ ጌታ ይችላል። ከዛም በላይ ይችላል። ሃሌሉያ። ዘመንሽ ብሩክ ይሁን።
አሜን።
የአባትሽን ፈውስ የእህቶችሽን ሁሉ ፈውስ ለዘላለም አጸናው።
አሜን።
ተባረኪ።
አሜን።
Thank you። ሃይማኖት።
አቤት።
ምን ተደረገልሽ?
ክብር ለኢየሱስ ይሁን። በእውነት ጌታ በጣም አመስግኑ። በእውነት ሃሌሉያ። እኔ ዛሬ ሳምንት ነው በዘይት ቃል አወጣልኝ።
እሺ።
ኮላሊቴ አንድ ጎን አልተኛም።
እሺ።
በዘይት ቃል ወጣልኝ። ዘይቱ ቤት ሂጄ ውሃ አድርጌ እዚህም ቀባው ጠጣው። ከዛን ጀምሮ ያው ኮላሊቴ ነፃ ነው።
ተፈውሰሻል።
ተፈውሻለሁ። እውነት።
አታሳንሱ፣ ለኢየሱስ ነው።
ነፃ ነኝ።
ይገርማል።
ወንድሜም ለሱም ጸልዬ ነበረ። አሁን እጁ በጣም ይቀጠቅጣል። ባለፈው ተብዬ ነበረ። አሁን ደህና ነው፣ ተሽሎኛል። አሁን ትንሽ ይሻላል።
እጁ ምን ሆነበት?
እጁ በጣም ይቀጠቅጣል። እግሩ እጁ አልተመረመረም።
ምንድን ነው ተመርምሯል?
ያው ያኔም ባለፈው አጸልያለሁ።
የት ሀገር ነው የነበረው?
ወደ ወላይታ ነው ያለው።
እጁና እግሩ ይንቀጠቀጣል።
ይቀጠቀጣል። ሰው አመት ሆኖበታል።
ምን ያህል ጊዜ ነው እንደሱ የሆነው? አንድ አመት ሙሉ እጅና እግሩ ይንቀጠቀጣል።
እግሩ ይቀጠቀጣል። ቡናም ሰው ነው የሚያጠጣው። አሁን ግን ትንሽ መያዝ አይችልም።
መያዝ አይችልም ነበረ።
አሁን ይይዛል፣ ቡናም ይጠጣል።
ብዙ ክብር አምጡ ለጌታ ለኢየሱስ። ሃሌሉያ። ይገርማል።
እዚህ የሆነ አንተ ቃል ያወጣው እግዚአብሔር እዛ ደርሶ ሰርቷል። እግዚአብሔር በእውነት
ይገርማል። ርቀት የማይገድበው ጌታ አታሳንሱ ባካችሁ። ሃሌሉያ። ደስ ይላል።
ጌታ ይባረክ። እግዚአብሔር ጸጋ ጨምሮ ይስጥክ።
አሜን። አሜን። ጌታ ይባርክሽ።
የሆነልኝ ማለት ቆይቷል። ያመኝ ነበረ እና ያመኝ ኢንፌክሽን ነው። የሽንት ቱቦ ኢንፌክሽን ነው።
ቱቦ ኢንፌክሽን። እሺ።
ብዙ ጊዜ እታከማለሁ። በመድኃኒት ነው በቃ ለውጥ ማገኘው ማለት ነው።
የምትኖሪው?
አዎ። እና በጣም ነው የሚያመኝ ጎኔን።
ምን ያህል ጊዜ አመሽ እንደሱ?
አንድ 3 አመት ይሆናል።
3 አመት። እሺ።
ግን ማለት ቆይቻለሁ ከዳንኩም በደንብ ላረጋግጥ ብዬ ነው ያልመሰከርኩት ማለት ነው። እና እዚህ church ስመጣ ራሱ በጣም ነው የምሳቀቀው። ሽንት አሁን አሁን ነው የሚያሸናኝ እና በጣም ነበር የምቸገረው። በቃ ሰው ፊት እንዴት ተነስቼ ቃልም እያለ ምናምን ነገር እያልኩ church ስመጣ ራሱ አርፍጄ ነው የምመጣው። ቢያንስ አንዴ ብቻ ልሂድና ልሽና እያልኩኝ ማለት ነው። አሁን አሁን እንድሸና ነው የምፈልገው። ትንሽ ሽንት ያዝኩ ማለት በጣም ከባድ ነው።
ስቃይ ነው።
በጣም ልብስ የሚይዝ ልብስ መልበስ አልችልም። በጣም እሰቃይ ነበረ። በእውነት ማንም አያውቅም፣ እግዚአብሔር ነው ይሄን የሚያውቀው። ከዛ ባለፈ በጣም ሲያመኝ በቃ ሐኪም ቤት ነው የሚሄደው። በጣም እቸገር ነበር። አንድ 3 አመት ይሞላል። በቃ በየጊዜው ሐኪም ቤት እየሄድኩ እንትን እያልኩ በማስታገሻ፣ ከዛ እዚህ ብዙ ጊዜ ጉባኤ ውስጥ የሚያማችሁ ቦታ ላይ እጃችሁን ጫኑ ምናምን ከዚህ በፊት ትል ነበረ እና እጭን ነበረ። ዝም ብዬ እጭናለሁ። በቃ ወደፊትም አልወጣም ያመኛልም ብዬ አልመሰክርም ማለት አላወራም እያልኩኝ እግዚአብሔር እዛው ይድረስ እያልኩኝ ብዙ ጊዜ እጄን እየጫንኩ ይጸለይ ነበረ እና በቃ የሆነ ቀን ይሄ የመጨረሻው በቃ የጸሎቴ ጊዜ ይሁን፣ የሆነ ቀን አንተ እጃችሁን ጫኑ ስትል እዛው ጫንኩኝና በቃ ይሄንን መሰክራለሁ ይቺን ቀን ሊያዝ አልኩኝና ያዝኩኝ ማለት ነው የሆነ ቀን። ከዛ በኋላ ለማመን እስኪያቅተኝ ድረስ በእውነት እግዚአብሔር የተመሰገነ ይሁን። ፈውሴ ጸንቷል። እግዚአብሔር ይክበር።
አታሳንሱ፣ ለኢየሱስ ነው።
የእግዚአብሔር ስም ለዘላለም ብሩክ ይሁን። እግዚአብሔር ትልቅ ነገር ነው ያደረገልኝ። በእውነት ስራ መስራት አልችልም። ስራ ቦታ በጣም እቸገር ነበረ። በጣም እቸገር ነበረ በብዙ ነገር፣ ለሰው ለማውራትም አይመችም እና በቃ ምንድነው አንቺ ልጅ በየጊዜው በሽታ ምናምን ይሉኛል። ብዙ ጊዜ እታመማለሁ በቃ ስራ እየዘጋው ምናምን እና በቃ የስለት ልጅ ነሽ እንዴ ጸበል እንውሰድሽ ይሉኛል። በጣም ብዙ ጊዜ ስለምታመም ጸበል እንውሰድሽ፣ ጥሩ ቦታ እኮ አለ፣ አንቺ ዝም ብለሽ ነው በየሐኪም ቤቱ ምናምን ይሉኛል። እና አረ እየጸለይኩ እኮ ነው እኔ ይጸለይልኛል፣ አሁን ደህና ነኝ ምናምን እያልኩኝ ለሰው እንትን እላለሁ ያው እና በቃ ይሄን ያህል ነው ሰው ጸበል እንሂድ እስከሚለኝ ድረስ በጣም እሳቀቅ ነበረ። በቃ እግዚአብሔር ሆይ ለስምህ ክብር ስትል በእኔ ላይ ስለተጠራው ስለ ስምህ ስትል ጌታ ሆይ በእውነት አድነኝ፣ እኔም እንደ ሰው ቆሜ ልመስክር እስከምል ድረስ እና እዚህ ቤት ነው ለመጀመሪያ ጊዜ መድረክ ላይ የወጣሁት ለምስክርነት እና እኔም እንደ ሰው ቆሜ መሰክር ይሁን እስከምል ድረስ በእውነት በጣም እሰቃይ ነበረ። እግዚአብሔር ብዙም ማላወራውን ነገር ሰርቶልኛል። ከዛ ውጪ ደግሞ ቅርብ ጊዜ ነው ጭንቀት ያለባችሁ ውጡ ብለህ በጣም እጨናነቅ ነበረ እና በብዙ ነገር እጨናነቅ ነበረ። በቤተሰብም በራሴም ጉዳይ በቃ ዝም ብዬ እያሰብኩ እጨናነቃለሁ። በጣም ትንሽ ማሰብ ስጀምር ራሴን ነው የሚያመኝ ማለት ነው። ከዛ አሁን ትንሽ ነገር ካሰብኩ ራሴን ያመኛል እስከምል ድረስ በቃ ላለማሰብ ነው ጥረት ማረገው ማለት ነው። በቃ ከመጨናነቅ እያልኩኝ እና የዛን ቀን በጣም ደንግጬ አንተ ስትል በጣም ደንግጬ ነው የወጣሁት ራሱ። ከዛ ጸልዬ አላቅም አይደል ይሄን ጸሎት ምናምን ብለህ እንደውም በጣም እንትን እያልክ እግዚአብሔር ሆይ ይቺ ቀን የኔ ቀን ናት፣ ከዚህ በኋላ እንደውም አልጨናነቅም ከላይ ላይ ይሄዳል ብዬ እኔም መጣሁ።
በቃ ከዛ በኋላ ጭንቀት እንዴት ነበረ ሳስብ ራሱ አይመጣልኝ።
አታሳንሱ ለጌታ ለኢየሱስ። ይገርማል።
በእውነት ሳወራ ቀላል ነው የሚመስለው፣ ግን እኔ ነኝ የማውቀው ምን ያህል ረበሽ እንደነበረ። በጣም ነበር የምቸገረው። ምክንያቱም ስራ ቦታ ስራ እየሰራው ራሴን ያመኛል። ትንሽ ነገር ስሰማ አጨናነቅና ያመኛል በቃ እና በጣም እቸገር ነበረ። እግዚአብሔር በእውነት ከአንተ ጋር እንዳለ አውቃለሁ፣ በእርግጥ አምናለሁ እና ብዙ ነገር ሆኖልኛል። አለ አልልም፣ አለ በትክክል ይሄ ጥርጣሬ እንትን እንዳይል አለ እግዚአብሔርና እግዚአብሔር ብዙ ነገሮቼን ሰርቷል። ያው ብዙ ጊዜ አሳጥሬ ነው የምመሰክረው ብዙ ነገሮች ሰዓትም ስለሚሄድ እያልኩኝና ብዙ ነገር ነው የሆነልኝ። ይሄ ሁሉ ነገር ሆኖልኛል። ማላወራው ሁሉ ነገር ብያለሁና ብዙ አለ እግዚአብሔር የሰራልኝ እኔ የማውቀው በራሴና እግዚአብሔር ስሙ ለዘላለም ብሩክ ይሁን።
ብዙ አለሽ። እስቲ ለጌታ ለኢየሱስ ጠቅለል አድርጋችሁ ሃሌሉያ ሃሌሉያ። እግዚአብሔር መልካም ነው።
ክብሩን እግዚአብሔር ይውሰድ። እግዚአብሔር ዘመንን እድሜን ይባርክ። ተባረክልኝ።
አሜን አሜን። ተባረክ። እናመሰግናለን።